ሰላም እስኬና መቅደስን አንድ ላይ አየቻቸው። አንድ ላይ ስታያቸውም በጣም ነው የተቆጣችው። አንተ ወደዚህ ቤት የመጣኸው የኔን ያክስቴን ልጅ እንደዚህ አይነት ደረጃ ልታደርሳት ነበር ወይ? እኔ በጭራሽ አንተ መቅደስ ጋር እንድትቀርብ አልፈልግም ብላ ጮኸችበት። እስኬ ደግሞ እኔ አልመጣሁባትም፣ እሷ ናት ሁልጊዜም ወደ ክላሴ እየመጣች የማገኛትና ይላታል። ከዛ ሰላም እና ታዲያ ክላስህ እንድትመጣ አንተ ፈቅደህላት ነው እንጂ እሷማ ዝም ብላ እንዴት class ድረስ ትመጣለች ብላ ስትለው፣ ሰላም ተረጋጊ፣ አትሳሳች፣ እኔ ጭራሽ ክላሴ እንድትመጣ አልፈልግም። ብዙ ጊዜ ሰው ቢያየን ራሱ ምን ይላል? ሰላም ብታይሽ ጥሩ ነገር አይፈጠርም፣ እባክሽን ተይ እያልኩኝ ብያት ነበረ። እሷ ግን ምንም ልትፋታኝ አልቻለችም ይላታል። ሰላምም መቅደስ እንደዚህ እንደማታደርግ አውቃለሁ። ይሄ የራስ ፈጠራና የራስ ወሬ ብቻ ነው። ከዛሬ ጀምሮ እሷ ጋር ቆመህ ላይህ አልፈልግም ትለዋለች። እስኪም እኔ አልደርስባትም እሷም እንዳትደርስብኝ ይላትና ከ class ውስጥ ይወጣሉ። ከዛ ትመለስና ሰላም እንዴት ተለመደው ሀገሬ ላይ ጩኸቷን ትቀጥላለች። የአንቺ ልጅ ያክስቴ ልጅ class ኡ ወስዷት አገኘኋት ትላታለች። እሷም ደግሞ ኧረ ተይ ልጄ ተይ ተረጋጊ፣ የኔ እስኬ እንደዚህ አያደርግም አለች። ሀገሬ ይህን በምትል ሰዓት ሲጀመር እናንተ ለምንድን ነው ህይወቴን እንድኖር የማትፈቅዱልኝ? ለምን ህይወቴን ትበጠብጡኛላችሁ? እኔና ባሌ ደስ የሚል ጊዜ ስንኖር ነበረ። አሁን እናንተ ከመጣችሁ ጀምሮ ሰላም አጥቻለሁ። በዛ ላይ ይቺ አዲሷ ሰራተኛ ምንም ልታስቀምጠኝ አልቻለችም። እኔ የማዛትን ነገር አንድ በአንድ ይሻትልም። አሁንማ ጭራሹንም አቤል ከሚያዘኝ ውጭ ለማንም ሰው አልታዘዝም ብላ ለመቅደስ ነግራታለች ትላለች። ከዛ ሀገሬ እሷ እንደዚህ አትልም። ማናት እንደዚያ ያለችው? ቲጂ ናት። ቲጂማ እንደዚህ ልትልሽ አትችልም። ሲጀመር እኔ ስራውንም ስለማግዛት አንቺ ብቻ ዝም ብለሽ ተቀመጭ ትላታለች። ሰላምም እናንተ እያላችሁማ እኔ ምን ዝም ብዬ እቀመጣለሁ? ለነገሩ እናንተ አይደላችሁም ጥፋተኞቹ፣ ጥፋተኛውማ የሚያሰድበኝ የገዛ ባሌ አቤል ነው ትላለች። አቤልም ኧረ ተይ ሰላም ተይ፣ ቆይ ግን ምን አድርግ እያልሽኝ ነው ያለሽው? ለምንድን ነው እንደዚህ ዝም ብለሽ የምትቀያየሪው? እያለ ይላታል። እሷም ደግሞ እኔ እኮ አሁን ነብሰ ጡር ነኝ። ነብሰ ጡር ስሆን ደግሞ ሰላማዊ ህይወት መኖር ነው የምፈልገው እንጂ ሁልጊዜ ጭቅጭቅና ንዝንዝ አልፈልግም ትለዋለች። አቤልም እኔማ ይቺ ሴትዮ ዘንድሮ ልታሳብደኝ ቆርጣ ተነስታለች ይልና ይወጣል። ወጥቶም ደግሞ የሆነ ቦታ ይሄድና እባክህን አምላኬ ሆይ እኔ እሷን ልጠላት በሞክርም ልጠላት አልቻልኩም። እየበደለችኝ ራሱ ብዙ ጊዜ ከሷ ልቆርጥላት አልቻልኩም እያለ ይላል። አቤል እጅግ በጣም ልቡ ተሰብሯል። ዶክተር ማኪዳም አቤልን ከሰላም ለማለያየት ጥረቷን ቀጥላበታለች። ሰራተኛዋም ሳትቀር የሰላም ኃይለኝነት በጣም ስላስገረባት ለዶክተር ማኪዳ ደውላ ኃይለኛ ናት፣ ባልተቤቷ አቤል ግን በጣም የሚያሳዝን ሰው ነው ብላ ትነግራታለች። ሰላምም አዎ እሱን ጠንቅቄ ያውቃለሁ፣ አቤል በጣም ጥሩ ሰው ነው፣ አንቺም ቀስ ብለሽ ብቻ ስራሽን መከታተልሽን እንዳትዘነጊ ብላ ማስጠንቀቂያ ትሰጣታለች ዶክተር ማኪዳ። ቲጂም እሺ ስራዬን ጠንቅቄ ስለማውቅ ችግር የለውም እከታተላለሁ፣ በደንብ አድርጌ ነው ደግሞ አሁን ለይቼ የሚያወቅኳት፣ ስለዚህ ችግር የለውም አንድ በአንድ ያየሁትና የሰማሁትን ነገር ላንቺ እነግርሻለሁ ብላ ትላታለች። ዶክተር ማኪዳም አዎ እንደዛ ነው የምፈልገው፣ እኔም እንደዛ እንድታደርግልኝ ፈልጌ ነበረ አንቺን ወደዛ ቤት እንድትገቢ ያደረኩት፣ የአቤል ጓደኛንም ሰራተኛ ፈልግ ብዬ ያናገርኩት ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምናወራ ይሆናል። ቤተሰብ ከኔ ጋር ቆዩልኝ። እስኪ መቅደስን ከመኝታ class ውስጥ ነይ ውጭ በእናትሽ ወደዛ ብሎ ወደ ውጭ አስወጥቶ በሩን ዘጋባት። በሩን አስወጥቶ ሲዘጋባትም መቅደስ ስቅስቅ ብላ ለቀሰች። እንዲሁም ቲጂን ሄዳ ማስጠንቀቂያ ሰጠቻት። ከዚህ በኋላ ከእስኪ አጠገብ ላይሽ አልፈልግም ብላ ትላታለች። እሷም ደግሞ ለምን እንደዛ እንዳለቻት ስላልገባት ቲጂ ማለት ምን እያልሽ ነው ያለሽው ብላ ስትላት፣ አይ በቃ ስለዛ ነገር አይመለከትሽም። ከዚህ በኋላ ግን እሱ ጋር አጠገባይሽ ወዮልሽ፣ ምን እንደማደርግሽ እኔ ነኝ የማውቀው ብላ ትላታለች። ቲጂ አሁንም ግራ በመጋባት ላይ ነው ያለችው። ቲጂ የአቤል እናት ለምን እንደዛ ስቅስቅ ብላ እንዳለቀሰች የእናቷን የህይወት ታሪክ ስታወራት እሷም እጅግ በጣም ነው ልቧ የተሰበረው። ቲጂንም አይዞሽ ነገ ሌላ ቀን ነው፣ ሁሉም ነገር ያልፋል፣ አንቺ ብቻ ደህና ሁኝላት ለእናትሽ ሰርተሽ እናትሽን ማሳከም ትችያለሽ ብላ ትላታለች። ቲጂም ደግሞ አዎ እሱስ ልክ ነሽ፣ እናቴ ከስደት ስትመለስ በደስታ ተፍለቅልቄ ልቀበላት ሲሄድ በደረስኩ ሰዓት ግን ያየሁትን ነገር ማመን አቃተኝ። እናቴ ወድቃ በሽተኛ ሆና ነበረ የመጣችው። የዛን ሰዓት እኔ ራሴን መቆጣጠር አቃተኝ። እጅግ በጣም ነው የደነገኩት። እናቴን እንደዚህ ሆና ትመጣለች ብዬ አስቤውም አልሜውም አላውቅም ብላ ትላለች። ሀገሬም ደግሞ አይዞሽ ልጄ እኔም በቻልኩት አቅም እረዳሻለሁኝ በማለት ትላታለች። ቲጂም እጅግ በጣም እንደምታመሰግን ለሀገሬ ትገልጽላታለች። መቅደስም የተፈጠረውን ነገር ለማጣራት ብላ እሷ እያለቀሰች ስለነበረ እነሱ ወዳሉበት ቦታ ትመጣና ደግሞ አንቺ ምን ሆነሽ ነው የምታለቅሽው ብላ ትላታለች። ሀገሬ ቀደም ብላ አይ ምንም አልሆነችም ትንሽ ስላመማት ነው ብላ ስትላት፣ ከዛ ቲጂም እንባዋን ጥርግርግ ታረግና ለመቅደስ ምንም አይነት መልስ አልመለሰችላትም። ከዛም ሀገሬ በቃ ልጄ አሁን እረፍት ማድረግ ስላለብሽ አረፍ በይ ትላትና ከ kitchen እንድትወጣ ታደርጋለች። ከ kitchen ከወጣችን በኋላ ወደ መኝታ ክላሷ ሄዳ አረፍ ትላለች። መቅደስም እነሱ ከሄዱ በኋላ ዛቻዋን ትቀጥለዋለች። እኔ መቅደስ አይደለሁም፣ ቆይ አባሽ ምን እንደማደርግሽ እኔ ነኝ የማውቀው እያለ ትላለች። ይሄንን ግን እነሱ እየሰሙ አልነበረም። እነሱ እዛው kitchen ውስጥ በነበረችበት ሰዓት ነበረ ተያይዘው የወጡት ማለት ነው። እና እንግዲህ እስኬና መቅደስም እዚህ ደረጃ ደርሰዋል። ያው ሰላም መኝታ ክላሳቸው ድረስ ሄዳ ደርሳባቸዋል። ያ ማለት ያው እያወሩ ነበረ። እንደሚታወቀው መቅደስ ብዙ ጊዜ እስኬን ትከታተለዋለች። እስኬ ግን እኔ አልፈልግሽም፣ እኔ አንቺን እየቀረብኩሽ በእህትነት ነው እንጂ በወንድምና በእህትነት ነው እንጂ በሌላ ጉዳይ አይደለም። ደግሞ አንቺ ራስሽ እኔ ሌላ የምወዳት የማፈቅራት ልጅ እንዳለች ጠንቅቀሽ ታውቂያለሽ። ስለዚህ ለምንድን ነው የማትተውኝ ብሎ ሲላት፣ መቅደስ ግን አንተ የራስህን ችግር ብቻ ነው የምትረዳው የምታስበው እንጂ የሰውን ችግር አትረዳም። ምናለ አንድ ጊዜ እንኳ ብታዳምጠኝ። በዛ ላይ ደግሞ የሚወድህን ሰው ትተህ የማይወድህን ሰው ለምን ታሳድዳለህ? እያለ የተለው ነበረ መቅደስ ማለት ነው። እስኪ እንግዲህ ለብዙ ጊዜ ሲያፈቅራት የነበረችው ፍቅረኛ ስለነበረችው ከዛች ከልጅ ላይ ምንም ተስፋ ሊቆርጥ አልቻለም። ብዙ ጊዜ ጓደኛው ጋር እየሄደ ግጥም እንዲጽፍለት ይጠይቀው ነበረ። ያ ግጥም የሚጽፍለት ጓደኛው ራሱ ስልችት እስከሚለው ድረስ እስኬም ደግሞ ምንድን ነው የምታካብደው ጻፍ ጻፍ አድርጎ ደግሞ ግጥም ለመጻፍ እያለ ይለው ነበረ። አታሞ በሰው እጅ ያምራል ሲይዙት ያደናግራል እንደሚባለው እንግዲህ ገጣሚው መጻፍ ቢሰለቸውም እስኬ ግን ለሱ ማውራት ስለሆነ መጻፍ ስላልሆነ ቀለል ስላለው ለምንድን ነው የምትሰለቸው? እኔ እኮ በጣም ስለምወዳት ነው ፍቅረኛን እያለ ብዙ ጊዜ ስለ እሷ ያወራለት ነበረና እስካሁን ድረስ እንዳረሳትም ነው እየገለጸ ያለው። እሷ ግን እኔን አትጠጋይ፣ በቃ አልፈልግህም፣ ለምንድን ነው የማትተወኝ? ለነገሩ ለትንሽ ጊዜ ነው እንጂ ትችህ ሊሄድ ነው ብላ እስኬን ተሰናብተው ነበረ የሄደችው። በዛ ሰዓት እሱም ደግሞ ልክ እንደ መቅደስ ሆኖ ያችኛዋን ፍቅረኛውን የለመናት ነበረ። ያው ቢለመናትም እሷ ስለማትፈልገው ብቻ እባክህን ራቀኝ እኔ አልፈልግም ብላው ነበረ። ያንን ነገር አንድ በአንድ እንደ ጓደኛ እንዲሄድ ስለሚቀርባት ለመቅደስ ችግሮቹን ያወራት ነበር። በሚያወራትም ሰዓት እንግዲህ መቅደስ ለካ እስኬን አፍቅረው ነበረ። አሁን ደግሞ እነሱ ግቢ ያለበት ቦታ ስለገባ በጣም ደስተኛ ሆና እዚህ እኛ ጋር ስለመጣ በጣም ደስ ብሎኛል። እኔ እናንተ ጋር ብሬያችሁ ባልቆይም ግን እስካለሁ ድረስ እኛ ጋር ስለምትሆን ተደስቻለሁ እያለ ትለዋለች እስኬን። እንዲሁም ደግሞ አንዳንድ ስራ ላግዝህ እያለ ትመላለሳለች እስኬ ጋር።
እስኬ ደግሞ ምንም የሚታገስ ስራ የለኝም፣ ቤቱን በጣም ጠባብ ነው፣ በዛ ላይ እኔ ብዙ ዕቃ የለኝም፣ ምንም የምታግዥ ነገር የለም እያለ ቢላትም እሷ ግን በተደጋጋሚ እሱን መከታተሏን አላቆመችም። እንዲሁም ደግሞ የሆነ ቀን ወጥቶ አምሽቶ ነበረና ከዛ እሷ ቀድማ class ውስጥ ገብታ ትጠብቀዋለች። በር ከፍቶ ሲገባ እሷ ቁጭ ብላ ነበር። አንቺ አንቺ ደግሞ በየት ብለሽ ገብተሽ ነው ብሎ ሲላት፣ ቤት እኮ የተከራይ ቤት ነው፣ ስለዚህ ትርፍ ቁልፍ ነበረው፣ በዛ ቁልፍ ነው እኔ ከፍቼ የገባሁት ብላለችው። እና ታዲያ ለምንድን ነው መኝታ class የገባሹ ብሎ ሲላት፣ ያው ወጥተህ ስታመሽ ምን ሆነህ ነው ብዬ አስቤ ነው ብላ ትለዋለች። ግን ለምንድን ነው ያመሸኸው የት ነበርክ ብላ ስትለው፣ ጭራሹንም እኔ የማወጣበትና የምገባበትንም ሰዓት መቆጣጠር ጀመርሽ እንደ አንቺ። ቆይ ግን ለምንድን ነው የማትፋችኝ? ለምንድን ነው የማትተይኝ? እያለ ይላታል። መቅደስም እኔ ስለምወድህ ነው፣ እኔ አውጥቼ ፍቅሬን ስለገለጽኩልህ ነው እንደዚህ የምትንጠባረረው ብላ ትለዋለች። ከዛ እስኪ እንደዛ ብዬ አይደለም በቃ ተይኝ፣ እኔ የራሴን ህይወት ልኑርበት፣ ለምን አትረጅኝም? ለምንድን ነው የማትተይኝ? እያለ ይላታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረ ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። ከቻላችሁ ቪዲዮ ጨርሳችሁ የወሌ ማምጣታችሁ ካልቀረ like አድርጉኝ፣ አይከፈልበትም። ቤተሰብ አበረታቶኝ። እኔም የመዳም ቅመም ነኝ ከኩሽና። ስደተኞች ለስደተኞች ብንተጋገዝ፣ በተለይ የመዳም ቅመሞች እርስ በርሳችን አብረን ብናድግ አይከፈልበትም። ቅንነት ለራስ ነው እንደሚባለው ቅኖች እንሆን። እኔም እመጣለሁ እናንተም ዘይሩኝ እላችኋለሁ። ቤተሰብ bye bye።